ሰላም ሰላም የአዱገነት Infotainment ቤተሰቦች፣ በያላችሁበት ዛሬም ሰላማችሁ ይብዛ። ከዚህ ቀደም የተለያዩ የ SPSS analysis ቴክኒኮችን ወደ እናንተ አድርሼ ነበረ። ዛሬ ደግሞ የተለያዩ ምላሽ ያላቸው ወይም በርካታ ምላሽ ያላቸው multiple response ያላቸው መጠይቆችን እንዴት ወደ SPSS encode እናደርጋለን የሚለውን ላሳያችሁ ወድጃለሁኝ። እንግዲህ እዚህ ጋር እንደምትመለከቱት multiple response ወይም ደግሞ በርካታ ምላሽ ያላቸው መጠይቆችን እንዴት analysis እንደምናደርግ ነው የምናየው ዛሬ። ለዚህ ምሳሌ ይሆናሉ ብዬ ሁለት ጥያቄዎች ቀለል ባለ መንገድ አዘጋጅቻለሁ። የመጀመሪያው ጥያቄ እንግዲህ ምንድን ነው? የ communication practice regularly በህይወታችን ውስጥ የምናደርጋቸውን የ communication practice ኦች ወይም መንገዶችን ምረጡ የሚል ጥያቄ ነው። ከዚህ ጋር እንደምታዩት "Select all that apply" ይላል። ይህም ማለት እንግዲህ ሰዎች በዘወትር በሚያደርጉት ማህበራዊ ህይወት ውስጥ ተገብሩበትን የ communication style እንዲመርጡ ነው ወይም ደግሞ መንገድ እንዲመርጡ ነው ጥያቄው የተጠየቁት። በዚህ ሰዓት እንግዲህ የቀረበላቸው አማራጭ ስልክንና video call ን በመጠቀም communicate እናደርጋለን የሚል ነው አንደኛው አማራጭ። ሁለተኛው ማህበራዊ ሁነቶችን attend ማድረግ ወይ በማህበራዊ ህይወቶች ላይ መገኘት ነው። ሌላኛው sharing updates on social media ነው። ማህበራዊ ሚዲያን በመጠቀም የተለያዩ መረጃዎችን update እንዲያደርጉ፣ communicate እንዲያደርጉ የሚያስችላቸው ምርጫ እንዲመርጡ ነው የተጠየቁት። ከዛ ባለፈ meeting people face to face አማራጭ ነው የቀረበላቸው ማለት ነው። ስለዚህ አራት ምላሾች አሉ። እነዚህን አራት ምላሾች ሰዎች fill ያደረጉትን እንዲመርጡ ነው እድል የተሰጣቸው ማለት ነው። ሁለተኛው መጠይቅ የተዘጋጀው communicate ሲያደርጉ የሚገጥማቸው challenge ምንድን ነው የሚለውን ወይም ደግሞ face የሚያደርጉት challenge ምንድን ነው ሁለተኛው ጥያቄ ነው ማለት ነው። ከእነዚህኛዎቹ ከላይኛዎቹ የ communication style ኦች ጋር አብረው የሚመጡ challenge ኦች ደግሞ አሉ። እነዛን challenge ኦች አሁንም challenge ነው ብለው የሚያስቡትን ከአንድ በላይ መምረጥ እንዲችሉ እድል ተሰጥቷቸዋል ማለት ነው። ስለዚህ የመጀመሪያው misunderstanding ነው ችግራችን እንዲሉ የሚያስችል ምላሽ ነው። ሌላኛው delayed የሆነ response ነው። የዘገየ ምላሽ ቢቀር ይሻላል ልንል እንችላለን አንዳንዴና አንዱ እሱ ነው challenge የሚያደርገን። ሌላው በተለያዩ time zone ኦች በተለያየ ጊዜ ከሰዎች ጋር connected አድርጎ መቆየት፣ ያን አለማድረግ ነው ሌላኛው ቻለንጁ ማለት ነው። ቀጥሎ ደግሞ የተቀረበላቸው አማራጭ over reliance on digital communication ነው። Digital communication እንትኖች ላይ ማሳለፍ በጣም over የሆነ dependency እዛ ጋር መፈጠሩ ሌላኛው challenge ነው የሚል ነው። ለምሳሌ ማህበራዊ ሚዲያ ላይ ቁጭ ብሎ አጠገቡ ያለውን ሰው የሚረሳ ሰው ይኖራል እና በዘወትር ማህበራዊ ህይወታችን ውስጥ social media ላይ በጣም reliance ማድረግ ወይም ደግሞ ጫና አድርጎ እዛ ላይ መቆየቱ ሌላው communication ኣችን ከሚጎዱ challenge ኦች መካከል ተጠቃሽ ነው ማለት ነው። ስለዚህ ሰዎች እነዚህን አራት ምላሾች እዚህ ጋር የፈለጉትን አራቱንም ሊመርጡ ይችላሉ፣ ሁለቱንም ሊመርጡ ይችላሉ። Challenge ነው ያሉትን ይመርጣሉ ማለት ነው። እንግዲህ እነዚህን ጥያቄዎች እንዴት ነው በኋላ ላይ encode የምናደርገው የሚለውን ስናይ እንግዲህ መጀመሪያ ምንድነው የምናደርገው? እነዚህ አማራጮች ሰዎች እንዲመርጡ አንድ ሁለት ሶስት ልንል እንችላለን፣ ወይም ደግሞ ABCD ብለን ልናስቀምጥላቸው እንችላለን። በ ABCD ብናስቀምጥላቸው እንዲያከቡ እድል ይሰጣቸዋል ማለት ነው። ስለዚህ እነዚህን ከመለሱ በኋላ እንዴት ነው ኮድ የምናደርገው ስንል binary ነው የምንጠቀመው። Binary system ነው ወይም ደግሞ data ውን encode በምናደርግ ሰዓት categorical የሆነ variable ስለሆነ dichotomous የሆነ categorical variable ነው consider የምናደርገው እሱን ነው ማለት ነው። በዚህ ሰዓት እንግዲህ ዜሮ አንድ ነው የምንጠቀመው። ዜሮ እና አንድ እንጠቀማለን። አንድ ማለት እንግዲህ ምንድነው? ኮድ በምናደርግ ሰዓት selected ነው። ዜሮ ደግሞ which is not selected ነው ማለት ነው። የመረጡትና ያልመረጡት ብለን ነው የምናስገባው ማለት ነው። አንድ ካልን ለሶፍትዌሩ የመረጡት ነው። ዜሮ ካልን ደግሞ ያልመረጡት ነው ማለት ነው። ስለዚህ ሰዎቹ እዚህ ጋር A ን C ንና D ን ሊያከቡና B ን ሊተውት ይችላሉ። ወይም ከ A እስከ B አክበው C ና D ን ሊተው ይችላሉ። It's depend ሰዎቹ ችግር ናቸው ብሎ በሚያስቡት ልክ ምላሻቸውን ሊመርጡ ይችላሉ፣ ሊያከቡ ይችላሉ ማለት ነው። እዚህ ጋር የተሰጣቸውን ጥያቄ ምላሽ ማለት ነው። ስለዚህ በኋላ ላይ ኮድ ስናደርግ one selected ነው፣ zero not selected ብለን እናስገባለን ማለት ነው። ቀጥሎ እንግዲህ የምንጠቀመው በዚህን ሰዓት በጣም consider ማድረግ ያለብን አንደኛው variable ኣችን dichotomous የሆነ categorical variable የሚባለውን ነው measure የምናደርገው በዚህ ነው ማለት ነው። ቀጥሎ ምንድን ነው? Meaning ላይ ነው ወይም numerical relationship ላይ ነው። Select የሚለው ከአንድ ጋር ሲገናኝ value አይደለም፣ አንድ ሰጠ ነው ማለት ሳይሆን ሶፍትዌሩ የተመረጠውን frequency እንዲቆጥርልን እንጂ አንድ ማለት ከዜሮ የተሻለ ስለሆነ ወይም ደግሞ ዜሮ ከአንድ ያነሰ ስለሆነ የሚል value ግን አንሰጠውም ማለት ነው። ስለዚህ meaningful የሆነ numerical relationship አይኖራቸውም ማለት ነው። ምንድነው? Binary ውን ለመጠቀም ነው እንጂ የምንሄደው አንድ ከዜሮ የተሻለች ነች ወይም ደግሞ selected not selected ከሚለው የተሻለ ነው የሚል ሚዛን የሚደፋ ወይም ደግሞ የማወዳደር Value የማድረግ ጉዳይ ግን አይኖርም ማለት ነው። እንግዲህ እነዛን ነገሮች ከማየታችን በፊት categorical variable የምንላቸውና ሌሎችን variable ኦች እንድናይ ወድጃለሁ። እንግዲህ ሶስት አይነት እንትን ነው ያለን SPSS ላይ ስንመጣ። እንግዲህ የመጀመሪያው nominal variable የምንለው ነው። እዚህ ጋር መጥተን variable ብንመለከት እዚህኛው layer ላይ የምታዩት nominal የሚባል አለ። Click ስታደርጉት scale አለ እና ordinal ናቸው። Scale፣ ordinal እና nominal ናቸው። ሶስት ናቸው ማለት ነው የሚኖሩን የ variable measurement ማለት ነው። መለኪያዎቻችን ሶስት scale ነው ያለው። ከሶስቱ መለኪያ ውጭ የለንም ማለት ነው። ያ ማለት እንግዲህ ምንድን ነው? ተመልሰን እንምጣና እዚህ ጋር ስንመለከተው ምንድን ነው የሚያሳየን? Nominal ሆኖ categorical binary የሚባል አለ። ሁለት ናቸው nominal ኦቹ ማለት ነው። Categorical እና categorical binary የሚባል አለ። ምሳሌ ብንመለከት male female nominal ነው። Order አናረጋቸውም ማለት ነው። Which is not order አይደረጉም። ሴት ከወንድ፣ ወንድ ከሴት ይበልጣል የሚል ማበላለጫ parameter ስለማይኖረን ሴት ወንድ የሚል የጾታ ጉዳይ ምንድን ነው? Categorical ነው ወይም ደግሞ nominal categorical ነው። Category ያደረግነው ሴት ወንድ በሚል ብቻ ነው። Category ው ግን ምን የለውም ማለት ነው? Order የለውም ወይም ደግሞ ደረጃ አንሰጠውም። ይበልጣል ያንሳል የሚል ማወዳደሪያ መስፈርት ውስጥ አይገባም ማለት ነው። ያ ማለት nominal variable ወይም ደግሞ nominal type of variable ይባላሉ። Measurement ኣችን ደግሞ ራሱ nominal ወይም categorical ነው። Category ማድረግ ማለት ግን ሴት ወንድ በሚል category ያደረግን እንጂ ምንም አይነት ምክንያት የለም። ስለዚህ ምን አናረግም ማለት ነው፣ order የለውም። ስለዚህ no order ማለት ነው። ሁለተኛው nominal ነው። Nominal ሆኖ categorical binary ነው። ቅድም እንዳልኳችሁ selected እና not selected ብለን ብንሄድ አንድ selected ነው፣ not selected ደግሞ ዜሮ ነው። በዚህ ሰዓት order አናረገውም። አንድ ያሉትን ዜሮ ካሉት ጋር ማበላለጫ የለውም፣ አይበላለጡም ማለት ነው። ያ ማለት ቅድም እንዳልኳችሁ value አይሰጠውም። አንድ ከዜሮ ወይም ደግሞ selected not selected ከሚለው ጋር ይበልጣል ያንሳል የምንልበት ምንም አይነት parameter የለንም። ስለዚህ no category ማለት ነው። Multiple response ያላቸው ወይም በርካታ ምላሽ ያላቸው ጥያቄዎችን በምንሰራ ሰዓት የምንጠቀመው ይሄኛውን ነው ማለት ነው። Categorical binary ነው። Categorical binary በብዙ መንገድ ሊሆን ይችላል። Yes or no ልናደርገው እንችላለን ከፈለግን። ዞሮ ግን አሁን የምንጠቀመው selected no selected በሚል ነው። ስለዚህ order አናረግም ማለት ነው። ሌላኛው ordinal የሚባለው variable ነው። ቅድም ያየነው categorical ነው። Category ይሆናልም። አሁን ከ nominal ጋር ordinal የሚያመሳስለው አንደኛው ነገር category መደረግ ይችላል። Category ይደረጋሉ። ነገር ግን ምን የላቸውም? Nominal ኦቹ order የላቸውም። Ordinal ኦቹ ግን ምን ይኖራቸዋል? Order ይኖራቸዋል። Disagree፣ neutral እና agree ስንል መስማማት፣ አለመስማማት value አለው። ቀድሞ ሊመጣ የሚችል order ልናደርገው የምንችል value አለው። ስለዚህ yes የሚል order የማድረግ አቅም እንዳለን ያሳያል ማለት ነው። ሌላኛው continuous የሆነ numerical ነው ወይም ደግሞ ቅድም ያልነው ቀጣይነት ያለው numerical number ያለው scale የሚለካው ማለት ነው። Age አለ 25፣ 30፣ 40 እያለ ቢቀጥል order ይደረጋል። ስለዚህ order የመደረግ ባህሪ ወይም አቅም ያላቸው ordinal እና continuous የሆነ numerical ወይም ደግሞ scale measurement ያላቸው category variable ኦች፣ ordinal የሆኑ variable ኦች order መደረግ ይችላሉ ማለት ነው። ስያሜው ራሱ ordinal ከ order ጋር የተያያዘ ነው። ስለዚህ የመጀመሪያው nominal እና nominal ሆኖ categorical እና categorical binary ከሚሉት መካከል ዛሬ የምናየው ለበርካታ ምላሽ ላላቸው መጠይቆች የምንጠቀመው nominal categorical binary የሚባለውን ነው። ስለዚህ እሱ መሰረት አድርጌ ዛሬ ያዘጋጀሁትን ጥያቄዎች እንዴት encode አድርገን እንዴት analysis እንደምንሰራ አብረን እናያለን። ስለዚህ የመጀመሪያው ነገር ምንድን ነው? ጥያቄው already ተጠይቋል። ስለዚህ ይህን ጥያቄ ምን ብለን እንፈጥራለን? መጀመሪያ ስያሜ ወይ የ variable ስያሜ እንፈጥርለታለን። Variable ስያሜውን ስንፈጥር communication practice ነው። ስለዚህ እነዚህን አራቱን እዚህ ጋር የተጠቀሱትን ምላሾች ምን እያልን ኮድ እናደርጋቸዋለን? Com practice 1፣ com practice 2፣ com practice 3 እያልን እስከ አራት እንወስዳቸዋለን ማለት ነው። ስለዚህ እዚህ ጋር እንዴት ኮድ እንዳረኩት አብረን እንይ። እዚህ ጋር ስንመጣ እንግዲህ ጾታ sex ብዬ እዚህ ጋር አስቀምጫለሁ። Age እድሜ፣ education background አለ። Role ኣቸው ምንድን ነው የሚለው፣ ሰዎቹ role ምን ይመስላል፣ experience ኣቸው ምን ይመስላል የሚሉ መጠይቆች እዚህ ጋር ተቀምጠዋል ማለት ነው። ስለዚህ ምንድን ነው የምናደርገው? Variable ኦቹ com practice 1፣ com practice 2፣ com practice 3፣ com practice 4 ብዬ አራቱን የ communication practice አይነቶችን name ሰጥቻቸው ስያሜ ሰጥቼ እዚያ ኮድ አድርጌያለሁ ማለት ነው። ካደረግኩ በኋላ ምንድን ነው labeling ላይ ምላሻቸውን ነው የምናመጣው ማለት ነው። ቅድም እዚህ ጋር ያየናቸውን አራት variable ኦች ከ A እስከ D ድረስ list የተደረጉትን እነዚህ እንደዚህ ኮፒ ታደርጉና ቀጥታ ኮፒ ካደረጋችሁ በኋላ መጣችሁ እዚህ ጋር right click አድርጋችሁ paste ብትሉት እንደዚህ ይገባላችኋል ማለት ነው። ስለዚህ አራቱንም መጠይቆች የተጠየቁትን ምላሾች እዚህ ጋር አምጥቼ አስገብቻለሁ ማለት ነው። ጥያቄውን ራሱን አይደለም የምናስገባው፣ ምላሾቹን ነው የምናስገባቸው። ጥያቄውን ደግሞ በምን መልክ ነው እዛ ጋር የምናቀርበው? Communication practice ስለሆነ com practice ብለን እዚህ ጋር variable ኡን እንድንለየው ወይም ደግሞ የተጠየቀውን ጥያቄ እንድንለየው መጀመሪያ com practice 1፣ com practice 2፣ com practice 3፣ com practice 4 ብለን የ communication ጥያቄዎች communication ላይ መሰረት ያደረጉ ጥያቄዎች መሆናቸውን እንድናውቅ አድርገን ከዛ ደግሞ መልሶቹን እዚህ ጋር እናስገባለን ማለት ነው። ቀጥሎ የሚመጣው ቻሌንጁ ነው። Comchal ነው ያልኩት com challenge ማለት ነው። Comchal 1፣ comchal 2፣ comchal 3 እና comchal 4 ብዬ ደግሞ እዚህ ጋር naming ሰጥቼዋለሁ። Name ኡ ላይ መጀመሪያው variable እዚህ ጋር variable view ላይ ስታስገቡ ማለት ነው። ስለዚህ misunderstanding፣ delayance of response፣ stayed connected እና over reliance of digital communication ያልናቸውን ነገሮች አምጥተን እዚህ ጋር አስገብተናል ማለት ነው። ካስገባም በኋላ ቀጥሎ የሚመጣው ስራችን ምንድን ነው? የ variable ኦቹን value መስጠት ነው። ቅድም እዚህ ጋር binary ብለን ያዘጋጀናት መጠይቋ ላይ ያለች binary ብለን ያዘጋጀናት አንድ ማለት selected ነው፣ ዜሮ ማለት not selected ነው ያልነውን የ binary measurement እዚህ ጋር መጥተን variable value ላይ ወይም ዋጋው ላይ እንሰጠዋለን ማለት ነው። ስለዚህ እዚህ ጋር ምንድነው የምናደርገው? Data እንዴት እንደምናስገባ መጀመሪያ የሰራሁት ቪዲዮ ስላለ ነው more እዚህ ስለ data entry ብዙም ያላወራሁት። ዞሮ ግን ምንድነው የምናደርገው? እዚህ ጋር የመጀመሪያውን የ communication practice አንድ ጥያቄ value ስንሰጠው ዜሮ ማለት not selected ነው፣ አንድ ማለት selected ነው ብለን ለሶፍትዌሩ እንሰጠዋለን ማለት ነው። አንዷን ጥያቄ ከሞላን በኋላ ለሁሉም አንድ አይነት measurement ስለሆነ የመጀመሪያ የሞላናትን ኮፒ አድርገን አንድ select አድርጋችሁ paste ትሉታላችሁ ማለት ነው። ከዛ በኋላ ቀጥለን እዚህ ጋር ቅድም ምንድነው ያልነው? Nominal ስለሆነ ምን አናረግም? ከተሰጡት ምርጫዎች scale፣ ordinal እና nominal ከሚለው nominal የሚለውን measurement ላይ እንመርጥና ሙሉ በሙሉ ይህ ምን እናረጋለን? የጥያቄዎችን nominal እናረጋለን ማለት ነው። Age ላይ ግን ምንድን ነው? የመጀመሪያው ላይ ordinal ነው፣ order እናረጋለን። ትምህርት ላይ order መደረግ ይችላል። ዲግሪ፣ masters program እንደዛ እያልን ስለምንሄድ ordinal ይሆናል ማለት ነው። Role of responsibility manager፣ ጸሐፊ እያልን ብንሄድ ስለዚህ order አለው፣ ordinal ይሆናል ማለት ነው። Experience በእድሜ ማወዳደር ስለምንችል ordinal ይሆናል ማለት ነው። ከዛ ውጭ ጾታ nominal ነው። የቀሩት ወደ ታች ግን ቅድም እንዳልነው nominal variable ሆነው binary ወይም dichotomous ናቸው። ስለዚህ measurement ኣችን ላይ እንደዚህ አድርገን እንጨርሳለን ማለት ነው። ከዛ ወደ data entry ነው የምንሄደው። Data view ላይ ጾታ አለ፣ እድሜ አለ፣ የትምህርት ደረጃ አለ፣ responsibility ያቸው ኃላፊነታቸው አለ፣ የስራ ሁኔታቸው አለ። ከዛ በኋላ communication practice ብለን የዘረዘርናቸው አራት እንዲመርጡ ያደረግናቸው አማራጮች ይመጣሉ ማለት com practice 1፣ com practice 2፣ com practice 3፣ com practice 4 ብለን እዚህ ጋር ስያሜ የሰጠናቸው ማለት ነው። ቀጥታ እዚህ ጋር ከላይ ይመጡልናል ማለት ነው። ምላሾቹ ደግሞ ከዚህ ጋር እንደምታዩት selected፣ not selected እያለ የሁሉም ሰው የሞላው መልስ ይመጣል ማለት ነው። ለ communication practice እንደሰጠነው እንዲሁም ለ communication challenge ም እንደዚሁ እዚህ ጋር የሰዎች ምላሽ አለ ማለት ነው። ስለዚህ ስንት ሰዎች ነው ወስጄ ላሳያችሁ የፈለግኩት? የ100 ሰው ያክል data ሞልቼ ነው አሁን ላሳያችሁ እየሞከርኩ ያለሁት። ከዚህ ቀጥሎ እንዴት ነው analysis ምንሰራው ታዲያ የሚለውን ነው ቀጣይ የምንመለከተው። እንግዲህ እነዚህ data ዎች መልስ አላቸው፣ በርካታ ምላሾች ነው የሚኖሯቸው። 100 ሰው ነው ያለን፣ ግን ከ100 በላይ መልስ ይመጣል። ምክንያቱም double ስለሚመረጡ ምላሻቸው ከ100 በላይ ነው የሚሄደው ማለት ነው። ስለዚህ እዚህ ጋር እንመጣና analyze የምትለውን option select እናደርጋለን። ወደ ታች ወርደን እዚህ ጋር multiple response ሚል ይታያችኋል። Multiple response ምትል option እናገኛለን። እችን multiple response ምትለውን ተከትለን ወደ ጎን ስንሻገር define variable sets ሚል ታገኛላችሁ። Variable define አድርጉልኝ ሚል option ታገኛላችሁ። ከዛ ቀጥሎ frequency እና crosstab ሚል አለ። እነሱ active አይደሉም አሁን፣ ምክንያቱም variable ኡን define ስላላረግንለት ማለት ነው። ስለዚህ እዚህ ጋር መጥተን define variable የምትለውን set click እናረጋለን ማለት ነው። Click በምናደርግ ሰዓት እንደዚህ pop up አድርጎ ይመጣላችኋል። Pop up አድርጎ ከመጣ በኋላ እዚህ ጋር variable ኦቹ ቅድም የሞላናቸው variable ኦች በ sentence form ነው የተቀመጡት። ሁልጊዜም እንደምላችሁ right click አድርጋችሁ display variable name ትሉታላችሁ። Display variable name ስትሉት እንደዚህ ባጭሩ የሰጠነው ስያሜ ይመጣላችኋል ማለት ነው። ስለዚህ እያንዳንዱን select እያደረግን ወደ ማዶ እናስገባለን ማለት ነው። የኮምፒውተራችሁን control panel ተጠቅማችሁ ወደዚህ ሁሉንም በአንዴ ማስገባት ትችላላችሁ። አራቱን variable ወደዚህ ታስገባላችሁ ማለት ነው። ወደ variable inset እናስገባለን ማለት ነው። ወደ variable inset ካስገባን በኋላ እዚህ ጋር variable coded as ይለናል። Dichotomous ሚል አለ፣ categories አለ። እንግዲህ ቅድም ምንድን ነው ብለናል? Dichotomous የሆነ consider መደረግ ብለናል። ስለዚህ እዚህ ጋር SPSS ላይ መጥተን dichotomous የምትለውን counted value የሚለውን እንሰጣለን ማለት ነው። እዚህ ጋር እንግዲህ አንድ ማለት selected ነው፣ ዜሮ ማለት ደግሞ not selected ነው ብለናል። ስለዚህ አንድ ብለን እንነግረዋለን ለሶፍትዌሩ selected የሆኑትን እንዲያስብ አንድ እንላለን። እዚህ ጋር name ስጡ ነው የሚለው። ስያሜው ላይ ጥያቄዎቹ የ communication practice ስለሆኑ com practice ብለው ከታች ደግሞ label አድርገው ይላል። Communication practice ብዬ ሰጠዋለሁ ማለት ነው። ይህን ካደረግኩ በኋላ com practice ካልኩ በኋላ communication practice የሚል ሰጠውና እዚሽ ጋር መጣችሁ add የምትለውን ስትጫኑት variable ኦቹን ወይም ደግሞ ቅድም variable list ያደረግናቸው inset ያደረግናቸውን ጠቅለል አድርጎ ወደዚህ ይቀይራቸዋል። እዚህ ጋር እንደምታዩት com practice ብሎ አስቀምጧል። እነዚህን አራት variable ኦች ወደ communication practice ቀይሮልናል ማለት ነው። ከዛ በኋላ ይህን ከጨረስን በኋላ ምንድን ነው የምናደርገው? እችን ታች መጥተን close እንላታለን ማለት ነው። Close እንላታለን። Close ካልን በኋላ ተመልሰን እዛው analyze የሚለው ውስጥ እንገባለን። ወደ ታች ወርደን አሁንም response የሚለውን click ስናደርግ ወደ ጎን define variables፣ frequencies እና crosstab የሚሉት በሩልን ማለት ነው። Frequency እና crosstab ቅድም active አልነበሩም። አሁን ግን active ሆኑልን ማለት ነው እዚጋ እንደምታዩት፣ ምክንያቱም variable ኣችን define ስላደረግን ማለት ነው። አሁንም እዚሁ ላይ እንዳለን ቀጣዩን variable define እናደርጋለን። የ challenge ን ጥያቄ define ስላላረግን እችን click እናረግና አሁንም እንደዚህ pop up አድርጎ ይመጣልናል። ተመልሰን መጥተን right click display variable ብለን ወደ ታች ሂደን challenge፣ communication challenge 1፣ communication challenge 2፣ communication challenge 3፣ communication challenge 4 የሚሉ መልሶች አሉን አደል? እዚህ ጋር ስለ challenge የተጠየቁ አራት ምላሾች ማለት ነው። Communication challenge ብለን ያቀረብናቸው አራቱም ምላሾች ወደዛ እንቀይራለን ማለት ነው። አራቱ ምላሾች እዚህ ጋር አሉ። ስለዚህ ወደዚህ variable list inset እናስገባለን ማለት ነው። እዚህ ጋር ይገባሉ። ቀጥሎ ቅድም እንዳልነው dichotomous ናቸው እነዚህም። እዚህ ጋር መጥተን አንድ ሚል value እንሰጣለን። Name ኡ ላይ ደግሞ chal com እንለዋለን። Chal com እንለዋለን። Challenge of communication ነው። Communication challenge ነው። እንደዛ chal com ብንለው ስያሜው፣ label ኡን ደግሞ ምንለዋለን? Challenges of communication ብለን እንጽፋለን። ስለዚህ እናንተ ምንም አይነት ጥያቄ ይኖራችሁ እናንተ በዛ አስባችሁ በምትሰሩት ጥያቄ እዚህ ጋር labeling ኡን ትጽፋላችሁ ማለት ነው። ስለዚህ አንድ ካልኩት በኋላ አሁንም እዚህ ጋር መጥቼ add እለዋለሁ ማለት ነው። Add ስለው እዚህ ጋር እንደምታዩት የ communication practice እና የ challenge የምንላቸው ሁለቱ ጥያቄዎች የነበሩ አራት ምላሾች ጠቅለል ብለው ወደ ሁለት ገቡልን ማለት ነው። ከዛ በኋላ ምንድን ነው የምናደርገው? አሁንም ተመልሰን እችን ታች close ብለን እንዘጋና እንወጣለን። ተመልሰን analyze የሚለውን click አድርገን ወደ ታች እንወርዳለን። Response የሚለውን multiple response የሚለውን click እናረግና ወደ ጎን እንግዲህ define variable set ን ጨርሰናል። አሁን የምናየው ምንድን ነው? Frequency ውን ነው። ምን ያክል ሰው ምን አለ የሚለውን፣ ምን ያክል ሰው ምን መረጠ የሚለውን analysis ለመስራት ነው የምንሄደው ማለት ነው። ስለዚህ ችን click እናረግና ስንመጣ እዚህ ጋር እንደምታዩት ሁለቱ multiple response ያላቸው ጥያቄዎች ኮድ ያረግናቸው ወይም ደግሞ define ያረግናቸው variable ኦች መጥተዋል ማለት ነው። Communication practice፣ challenge of communication የሚሉት ማለት ነው። ስለዚህ ሁለቱንም click እናደርግና ወደዚች box እናስገባለን፣ tables for ወደሚለው ማለት ነው። እዚህ ጋር ካስገባናቸው በኋላ እዚህ ጋር መጥተን okay የሚለውን session እንጫናለን ማለት ነው። ከዛ በኋላ እንደምታዩት እዚህ ጋር multiple responses ይመጣል። Case summary ውን ነው መጀመሪያ የሚሰጣችሁ። እንግዲህ በእኔ data ቅድም እንዳልኳችሁ የ100 ሰው ነው ወስጄ እየሰራው ያለሁት። እዚህ ጋር data view ላይ ቅድም እንዳሳየኋችሁ 100 ሰው ነው እዚህ ጋር ያለኝ። መልሱ ላይ እንግዲህ የመጣው ምንድን ነው? የመጀመሪያው case summary እንደምታዩት communication challenge የመጀመሪያው session ላይ communication practice የሚሉ 100 ሰዎች መልሰዋል። Percent ኡ 100% ነው። Missing የለም፣ 0 0 ነው። ስለዚህ percent cumulative እዚህ ጋርም ተቀምጦላቸዋል። የ challenge of communication ም እንደዚሁ 100% ሰዎች መልሰዋል። ዜሮ ነው፣ missing የለም ይላል። እንደዚህ አድርጎ case summary ውን መጀመሪያ ይሰጣቸዋል። ወይም ደግሞ የመላሾችን ምን ያክል percent እንደመለሱ ጠቅለል ያለውን ውጤት ያመጣላቸዋል ማለት ነው። ወደ ታች ወርደን እንግዲህ ስንመለከት communication practice ሚል የጠየቅናቸው አራት ጥያቄዎች አሉ። የትኞቹን የ communication practice ነው ዘወትር በህይወታችሁ የምትጠቀሙት ወይም ደግሞ practice የምታደርጉት ብለን ለጠየቅነው ጥያቄ ሰዎች የሰጡት መልስ፣ አንድ ሰው ሁለትም ሶስትም ሊመርጥ ስለሚችል እዚህ ጋር የሰጡት መልስ ብዛት ምን እንደሚሆን ደግሞ እዚህ ጋር ያለው ውጤት ከታች ያለው communication practice frequencies ያልነው እዚህ ጋር ይመጣልናል ማለት ነው። Communication practice እንግዲህ regular phone እና video calls እጠቀማለሁ ያሉ ሰዎች ብዛት 68 ናቸው። ወይም ደግሞ 68 መልስ አግኝቷል ማለት ነው። 68 ጊዜ regular phone or video calls የሚል ጥያቄ 68 ጊዜ መልስ አግኝቷል ማለት ነው። Attending social event የሚለው ደግሞ 69 ጊዜ ተመርጧል ማለት ነው። Sharing updates on social media የሚለው ደግሞ 67 ጊዜ ተመርጧል ማለት ነው። እያንዳንዱን ሰው በአካል ማግኘት የሚለው ደግሞ 69 ጊዜ ተመርጧል ማለት ነው። ስለዚህ አጠቃላይ 100 ሰዎች ምን ያህል ጊዜ መልሰዋል ማለት ነው? Double double ስለመለሱ 273 ያክል መልስ ተመልሷል ማለት ነው። ያ ማለት እንግዲህ ስንተነትን ምን እንላለን ማለት ነው? Out of total ኡን ነው የምንወስደው። Out of 273 response, out of 273 response 68 into 24.49% of the respondents select ያደረጉት regular phone or video calls ሚል መልስ ሰጠዋል እንላለን። ቀጥለን ደግሞ out of 273 69 ያክል ሰዎች into 25.3% ያክሉ ደግሞ attending social events የሚል ምላሽ ወስደዋል ብለን እንተነትናለን። Out of 273 responses 67 ያክሉ into 24.5% ያክል ሰዎች ደግሞ social media ን በመጠቀም ዘወትር communicate ያደርጋሉ። Out of 273 69 into 25.3% ያክሉ ደግሞ face to face ሰዎችን አግኝተው እንደሚግባቡ ምላሽ መርጠዋል ብለን እንሰጣለን ማለት ነው። ስለዚህ አንድ ሰው ከሁለት ጊዜ በላይ ስለሚመርጥ 100 ሰው እያለን መልሳችን ግን ስንት ደርሷል ማለት ነው? 273 ደርሷል ማለት። ያ ማለት ግን የ sample size ኣችን አድጓል ሳይሆን አንድ ሰው ሁለት የመምረጥ እድል ስለተሰጠው ወይም ሶስት ጊዜ የመምረጥ ወይንም ሁሉንም የመምረጥ እድል ስለተሰጠው አጠቃላይ ምላሻችን 273 ነው። ግን የሰዋችን ብዛት ግን ስንት ነው? ወይ sample ኣችን ብዛት 100 ሰው ነው። ግን ምላሻችን 273 ያክል response አግኝተናል። Because of what? Double የመመለስ እድል ስለተሰጣቸው ማለት ነው። Out of 273 response፣ respondents አንልም፣ response ነው የምንለው። ምክንያቱም respondent ኣችን 100 ናቸው። Out of 273 response 68 into 24.9% ያክሉ regular phone call or video calls ይጠቀማሉ። ትንተና እንሰጣለን። Likewise ለሌሎቹም እንደዚህ እየሰጠን እንሄዳለን ማለት ነው። በዚህ መልኩ ውጤቱ ይመጣል። እንግዲህ ይችን right click አድርጋችሁ ኮፒ በማድረግ Word ላይ analysis መስራት ትችላላችሁ። Table ኡ እንደዚህ ይመጣል። እንግዲህ እዚህ ከመጣላችሁ በኋላ ምንድነው የምታደርጉት? እዚህ ጋር የ Word ኣችሁን ማስተካከል ነው። Times of Roman ታረጋላችሁ፣ 12 ታረጋላችሁ። ይችን እዚህ ጋር መጣችሁ 1.5 ታረጋላችሁ፣ distance ኡን ማለት ነው። እንደዚህ ካረጋችሁ በኋላ እንግዲህ ትንተና ነው የምትቀጥሉት ማለት ነው። ጥያቄዎች ከአንድ በላይ ምርጫ አማራጭ በሚኖር ሰዓት የምትጠቀሙት ቴክኒክ SPSS ላይ ይህን ይመስላል ማለት ነው። ያቀረብኩላችሁን tutorial ከወደዳችሁት like፣ share፣ comment፣ subscribe።